አያችሁ፣ እንደዚህ ነው ሰውን ማቃጠል ወይም ደግሞ የሆነ ነገር መክፈል እንደዚህ ነው። ምክንያቱም ማለት ነው አብርሽ ከጽጌ ጋር እየተለጠፈ እየመጣ ሩታም ይኸው ከዳኔ ጋር። ምክንያቱም ዛሬ ጥምቀት ነው። ከባሏ ጋር ነበረ የሚያምርባትን ከባሏ ጋር ነበረ እንደዚህ ሆና መምጣት የነበረባት፣ ገባቸዋ። ነገር ግን ጥምቀትን ከሚስቴ ጋር ላሳልፍ ብሎ ትቶ መምጣት ማለት ሩታ መምጣት አችልም አላ እዚህ ጋር ማለት ነው። እውነት እንናገር ከተባለን ሩታ ቤተሰብ ጋር ቅልቅል ሳይሆን የሆነ ከቤተሰብ ጋር መታየት የለባትም። ለዛ ነው ያላመጣኋት ምናምን ነው ያላልኳት ብሏል ትላንትና አብርሽ ማለት ነው። ስለዚህ አብርሽ ከሚስቴ ጋር ላሳልፍ ጥምቀትን ብቻዋን እንዳታሳልፍ ብሎ መናገር እየቻለ መምጣት እየቻለ ወይም ደግሞ አመት በዓል ቀን ከሚስቱ ጋር ቡና አፍልቶ እንኳን ድፎ ዳቦ ተው ዳቦ ይቅርና ማለት ነው ቡና አፍልቶ እንኳን ቤት ውስጥ ባለትዳር ቤታቸው ውስጥ ነው ማሳለፍ ያለበት። ነገር ግን ሚስቱ እዚህ ይኸው ከሌላ ወንድ ጋር። እሺ ማን ነው ጥፋተኛ እዚህ ጋር ማን ነው ጥፋተኛ ብላችሁ ታስባላችሁ? ስለዚህ አብርሽ መምጣት ነበረበት፣ አዲስ አበባ መምጣት ነበረበት። እኔ ነገ እሄዳለሁ ጽጌ አንቺ ትላንት ዛሬ ሂጂ ማለት አልነበረበትም። እኔ እሄዳለሁ ብሎ የዛ ጊዜ ተነስቶ መምጣት ነበረበት። እዛ የሚያስፈጽም ጉዳይ ካለ ወይም ደግሞ የሆነ ነገር ካለ እሺ መቆየት፣ ነገር ግን በጥምቀት ቀን እንደምንም ሆኖ ከሚስቱ ጋር ማሳለፍ ይችል ነበረ። ነገር ግን ምርጥ ምርጥ የሆነ ስም ያልወጣለት ድራማ ነው። እንዳትናደዱ የኔ ውዶች። እኔ ለነገሩ እኔ ታረጋጉኛላችሁ፣ ግን እኔ ነኝ የምናደደው ለምን እንደሆነ ባላቅም ማለት ነው። አብርሽ ሩታና ዳኒ ማለት ነው። ዛሬ እንግዲህ ምን ትላላችሁ? ሽሩባዋን ተሰርታ ከዳኒ ጋር መጣች እና ጥፋቱ ማን ላይ ነው? በቃ አብርሽ መጥቶ ከሚስቱ ጋር ማሳለፍ ነበረበት። ስለዚህ እሷም ደግሞ ራሷን ፈታ ማድረግ አለባት። ራሷን ዘና ማድረግ አለባት። እስከ መቼ ተጨንቃ እስከ መቼ እያለቀሰች ሁሌ ማለት ነው። አለቀ ነገሩ፣ አከተመ። ለማንኛውም ሩታ ቤት ማናችሁም እንዳትቀሩ ዛሬ።